ተመልካቾቻችን፣ ይህ ልዩ ዝግጅት ነው። በዋልታ ቴሌቪዥንና ከኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ጋር በመተባበር የተዘጋጀ ልዩ ፕሮግራም ነው። እንግዲህ ይህ ፕሮግራም የሚያጠነጥነው ሴቶችና ሰላም ግንባታ ዙሪያ ነው። እንግዲህ ሴቶች ለሀገራችን ሰላም እንዲመጣ ለማድረግ ወይም ደግሞ የሴቶች ለሰላም ያላቸው አስተዋጽኦ ምንድን ነው? እንዴትስ ነው የሚተገበረው? ለማስተግበርስ እነዚህን ነገሮች ወይም በሴቶች ሰላምን ለማረጋገጥ እየተሰራ ያለው እንደ ሀገር ምን ያህል ያስኬዳል፣ ምን ያህል ውጤታማ ነው እያለን እየተጠያየቅን ነው የምንቆየው። እንግዲህ ይህን ውይይት ለማድረግ ሶስት እንግዶችን እዚህ ዋልታ ስቱዲዮ ድረስ ጋብዘናል። እንግዶቻችን ሁላችሁም ጥሪያችንን አክብራችሁ እዚህ ዋልታ ስቱዲዮ ስለመጣችሁ እንግዲህ ይህን ፕሮግራም በሚከታተሉት ተመልካቾች ስም ከልብ አድርጌ አመሰግናለሁኝ። ሰላም ማለት በራሱ ምን ማለት ነው ብለን ብንጀምር ምን ይመስላችኋል?
በአጠቃላይ ሰላም ማለት የጥላቻ አለመኖር ወይም የስምምነት ሁኔታ ወይም state of harmony ወይም absence of hostility ብለን ልንገልጸው እንችላለን ሰላምን። ነገር ግን ለእኔ ለዚህ ውይይት በጣም ጠቃሚ ነው ብዬ የማስበው ሰላም ማለት relationship ወይም ግንኙነት ነው። ይሄ ግንኙነት ደግሞ የተለየ ባህሪ ያለው በ respect ላይ፣ በአክብሮት ላይ፣ በፍትህ ላይ፣ በ justice ላይ እና በበጎ ፈቃድ ወይም goodwill በምንለው ላይ የተመሰረተ ግንኙነት ወይም relationship ነው ብዬ አስባለሁ።
ስለ ሰላም ስናወራ መጀመሪያ even ስለ ሰላም ግንባታ ስናወራ ሰላም ምን ማለት ነው የሚለው ነገር በደንብ define ማድረግ ያስፈልጋል። ብዙ ምሁራኖች ጥናት ያካሄዱ ሰላምን በሁለት መልክ ያዩታል። አንደኛው negative peace የሚሉት አለ፣ አሉታዊ ሰላም ይሉታል። በእነዚህ አገላለጽ ሰላም ማለት ብጥብጥ አለመኖር፣ ግጭት አለመኖር፣ ዝርፊያ አለመኖር፣ እነዚህ የመሳሰሉትን አስተሳሰቦች ያካተተ ነው። እና በዚህ አስተሳሰብ ምንድነው even ብጥብጥ ሁከት ሲከሰት እንደ solution ተደርጎ ሊታይ የሚችለው እንደ አንድ አማራጭ ራሱ violence ሊሆንም ይችላል። አንዳንዶች እንደሚሉት ማለት ነው፣ ሁሉም ባይስማሙበት። በተጨማሪ ደግሞ ይሄ የ negative peace የምንለው አሉታዊ ሰላም የሚያተኩረው ገሃዳዊ በሆኑ ነገሮች ናቸው። ስለ ሰላም ሲያወሩ ብጥብጥ፣ ሁከት እንደዚህ ነገሮች ላይ ነው የሚያተኩሩት። ነገር ግን ሰላም ገሃዳዊ ላይሆንም ይችላል። ስለዚህ ወደ ሁለተኛው አይነት አመለካከት ስንመጣ positive peace የምንለው ነው። ይህ positive peace ማለት አሉታዊ ሰላም ማለት ነው። እና ይህ አሉታዊ ሰላም የሚያተኩረው ምንድነው? ግጭቶች ወይም ደግሞ ግጭት ሳይሆን አለመግባባቶች ሲከሰቱ ወደ ሁከት እንዳይሄዱ ማድረግ ማለት ነው። Dispute ኦች ሊኖሩ ይችላሉ። ነገር ግን እነዛ dispute ኦች ወደ violence turn እንዳያደርጉ ማድረግ መቻል።
አለመግባባቶች ወደ አመጽ እንዳይሄዱ፣
Exactly፣ ወደ ብጥብጥ ወደ አመጽ እንዳያመሩ ማድረግ ከቻልን positive peace አለ ማለት ነው። እና ይሄ አዎንታዊ ሰላም በተለያየ መልክ ወይም ደግሞ element ኦች አሉት፣ በተለያየ መልክ ይገለጻል። ለምሳሌ የ equality መኖር፣ ይሄ የእኩልነት መኖር፣ justice መኖር፣ ፍትህ መኖር፣ ከእንደገና ደግሞ ሌላ መገለጫዎች አሉት። ይሄ structural violence የምንለው አለ። ይሄ inequality ምንድነው? እኩልነት አለመኖር በ structure ኦች ውስጥ በተለያየ መልኩ የሚገለጽ አለ። እሱ ሲረጋገጥ structural violence፣ physical violence ሳይኖር ሲቀር፣ ከእንደገና security ሲኖር፣ order ሲኖር፣ እነዚህ ሁላ ነገሮች ይሄ አዎንታዊ ሰላም መኖሩን ያረጋግጣሉ ማለት ነው። በተጨማሪ ደግሞ እዚሁ ላይ እንትን አዎንታዊ ሰላም አሁንም ስለ positive peace ስናወራ root cause ን address ማድረግ ይፈልጋል። ግጭት ሲነሳ root cause ኦች አሉት። ስለዚህ እነሱን address ማድረግ ከቻልንም positive peace ነው ተብሎ ይታሰባል። እና እነዚህ root cause ኦቹን address የምናደርገው በተለያየ መልኩ ነው። አንደኛ ይሄ institution build በማድረግ፣ እነሱን በማጠናከር፣ ከእንደገና አንዳንድ ጊዜ ደግሞ ይሄ political እና economic transformation በማምጣት፣ ከእንደገና በተጨማሪ ደግሞ የእርቀ ሰላም በጣም critical ነው ለ positive peace ማለት ነው። እንደዚህ እንደዚህ አይነት ነገሮችን በመስራት positive peace ሊመጣ ይችላል። እና ስለ ሰላም ግንባታ ስናወራ ደግሞ ያው ጥያቄውን ስላነሳሽው ሰላም ግንባታ basically በጣም focus የሚያደርገው positive peace ላይ ነው፣ አዎንታዊ ሰላም ላይ ነው። Even though negative peace ይሄ ብጥብጥ ማብረዱም important ቢሆንም ማለት ነው። ምክንያቱም ብጥብጥ በሚኖርበት ጊዜ ይሄ conflict management resolution፣ conflict ኦችን ብጥብጦችን ማስቆም እና control ማድረግ very important ነው። ግን ዋና central focus ኡ መሆን ያለበት ብዙዎቹ argue ያደርጋሉ positive peace ላይ ነው ይላሉ። አዎንታዊው ሰላም ላይ። ምክንያቱም ይሄ አዎንታዊ ሰላም ዘላቂ ሰላምን sustainable የሆነ peace ን የሚያመጣው ይሄኛው ስለሆነ ነው።
ቀጣይነት ያለው፣ ዘላቂነት ያለው ሰላም። እና ዘላቂነት ያለው ሰላም ደግሞ ለማምጣት ከብዙ ሀሳቦች ጋር ይገናኛል። ለምሳሌ ከ sustainable development ጋር፣ ይህ ዘላቂ ያለው development ማምጣት፣ እድገት ማምጣት ዘላቂ ሰላምን ማምጣት ነው። ሁለቱም የአንድ ሳንቲም ሁለት
ግልባጦች። የግጭት መንስኤ ለሆኑት ጉዳዮች አስቀድሞ መፍትሄ ማፈላለግ ማለት ነው። በሌላ አነጋገር እንደማለት ነው።
ማለት ይሄ positive peace ላይ የ prevention ም ስራ ይኖራል። Conflict እንዳይፈጠር prevention ስራዎች አሉ።
አስቀድሞ የመከላከል ስራ ማለት ነው።
አስቀድሞ የመከላከል፣ conflict ን አስቀድሞ የመከላከል ስራ ማለት ነው። ይሄንን ልናደርግ የምንችለው አንዱ sustainable development በማምጣት፣ peace order በማስከበር፣ ከእንደገና ደግሞ ከ post conflict ን በኋላ የሚሰሩ ስራዎችም አሉ። ለምሳሌ ይሄ የ society ን reconstruct ማድረግ ስራዎች አሉ። ይሄ relationship ቅድም እንደተጠቀሰው build የማድረግ ስራ፣ የግንኙነቶች ግንባታዎች፣ እነዚህን ሁላ ያካትታል ማለት ነው። ግን በአጠቃላይ ግን ስለ ሰላም ግንባታ ስናወራ በተለያየ phase ውስጥ ሊያልፍ ይችላል። ለምሳሌ አሁን even የ conflict ን stage ስንመለከት conflict happen ሲያደርግ መጀመሪያ ምንም ነገር obvious ነገር የሚታይ ነገር ሳይኖር ሊፈጠር ይችላል። Hidden የሆነ ነገር። ከዛ በኋላ ደግሞ tension ኑ observe የሚደረግበት stage አለ። ከዛ በኋላ ደግሞ open conflict በግልጽ የሚታይበት የሚመጣ አለ። ከዛ በኋላ ደግሞ post conflict የምትየው አለ። በእነዚህ ሁላ የሰላም ግንባታ ስራ ሊካሄድ ይችላል። ግን የትኛው ላይ ነው focus ማድረግ ያለብን? እሱ አንዳንዱ broader የሆነ ነገር ላይ፣ ሰፋ ያለ ነገር ላይ ያተኩራል። Even nation building ላይ የሚያተኩር አለ። ከመንግስትም አንጻር፣ ከ international ድርጅትም አንጻር፣ ከተለያዩ actor ኦችም አንጻር። አንዳንዱ ደግሞ narrow down አድርጎ የተወሰኑ element ኦች ላይ፣ የሰላም ግንባታ element ኦች ላይ focused ሆኖ የሚሰራም አለ። ስለዚህ interpretation ኑ even approach ኡም የትኛው ላይ focused ሆነን እንስራ የሚለው ከአንዱ actor ወደ ሌላው actor ይለያያል ማለት ነው።
ዶክተር፣ ይህንኑ ጥያቄ ነው የማሻግረው። የአማርኛ ትርጉሙ ተነስቷል። ሰላም የሚለው ዝም ብሎ በነጠላ ቢታይ እንደው እንዳጠቃላይ ግን ምን ማለታችን ነው ሰላም ስንል?
ከአየር ንብረት ጋር የተገናኘም ይሆናል ብዬ አስባለሁ። Positive peace የሚባለው እንደሱ አይነት አመለካከትም አለ። ምክንያቱም ለምሳሌ አሁን የግጦሽ መሬት ችግር ቢኖር ወይ ደግሞ የአቅርቦት ችግር ቢኖር ጸብ ሊፈጠር ይችላል። ስለዚህ ይሄ positive peace የሚባለው በሰው ሰው እርስ በራሱ ያለውን ግንኙነት ብቻ ሳይሆን ከተፈጥሮ ጋር ያለውንም ይጨምራል። የጠብ አለመኖር ብቻ ሳይሆን ሁለንተናዊ መረጋጋት፣ ሰላም፣ ፍትህ መስፈኑ፣ እኩል ተደራሽነት መኖሩ፣ ልማት መኖሩ እና እንደሱ አይነት ሁሉንም አሳታፊ መሆኑ ነው። እና አሁን የሴቶችን ሚና በምንነጋገርበት ጊዜ በሰላም ግንባታ positive peace ነው የምናወራው ብዬ አስባለሁ። በሱ እስማማለሁ።
እንግዲህ እንደተነሳው ጠቆም እንዳደረጉት ዶክተር እንግዲህ ሁለተኛውን ጥያቄ ነካ አድርገውታል። ሴቶችና የሰላም ግንባታ ምን አገናኛቸው ወይም ምንና ምን ናቸው እንበል እስኪ እንደሱ እንየው። ነጥለን ሴቶች ማለታችን ለምን ይሆን? ሰላም ግንባታ ላይ የሴቶች ሚና ምንድን ነው? ምንስ አገናኛቸው?
የሰላም ግንባታ ስንል ሂደት ነው። በዚህ ሂደት ውስጥ institution ኦችን ወይም ተቋማትን እንገነባለን። በኋላ ይሄ ቅድም ለሴቶች ሚናም ትልቅ እንትን ስላለው institution ኦችን እንገነባለን። ሌላው ደግሞ በጋራ ሰላማዊ የሆነ ትስስርን በማህበረሰብ ውስጥ መገንባት መቻል አለብን። Peace building ስንል ወይም የሰላም ግንባታ ስንል ይሄ ነው። አክብሮት ወይም respect የምንለው ነገር አለ። በኋላ ከሴቶች ጋር የምንመለከተው ነገር ነው። ፍትህ አለ፣ justice አለ እና goodwill የምንለው ወይም ደግሞ በጎ ፈቃድ የምንለው ነገር አለ። እነዚህ key የሆኑ መሰረታዊ ቁልፍ ናቸው በሰላም ውስጥ። በዚህ ውስጥ ነው relationship ወይም ግንኙነት የምንለውን ነገር የምናየው እና እነዚህ ነገሮች ትኩረት መስጠት መቻል አለብን። ስለ ሰላም ግንባታ ስናወራ ደግሞ የተለያዩ ሰዎች የተለያየ ነገር ይላሉ። አንድ ስሚዝ የሚባል ሰው አራት pillar ኦች ወይም ምሰሶዎች አሉት ይላል ስለ ሰላም ግንባታ። አንደኛው security ነው። ሰላምን ገነባን ስንል security ው እንዴት ነው በአንድ ሀገር ውስጥ ያለው፣ ያንን ነገር ማየት መቻል አለብን፣ ወይም security sector reform መኖር መቻል አለበት። ሌላው ደግሞ political framework ኡ ምን ይመስላል፣ የፖለቲካ ማዕቀፉ ምን ይመስላል። ከዚህ ጋር ተያይዞ democratization process ኦች አሉ፣ እዛ ላይ መሰራት አለበት። ከሚዲያ ጋራ መሰራት መቻል አለበት። የህግ የበላይነት rule of law የምንለው መሰራት አለበት። Good governance መልካም አስተዳደር መሰራት አለበት እና institution building፣ ሰብአዊ መብቶች human right፣ እነዚህ ናቸው ከ political pillar ወይም ምሰሶ የምንለው። ሌላኛው ምንድን ነው? Socio economic foundation ሌላኛው pillar፣ ሶስተኛው pillar Socio economic foundation ላይ መስራት መቻል አለብን። ስለ ሰላም ግንባታ ስናወራ ምን ይመስላል? Physical reconstruction መኖር አለበት። መንገድ፣ ሆስፒታል፣ እነዚህም የሰላም ግንባታ አካሎች ናቸው። ሌላው ደግሞ economic infrastructure ኡ ምን ይመስላል? እዚህ ላይም መሰራት መቻል አለበት። ሌላው food security፣ በምግብ ራስን መቻል፣ እነዚህ ላይም ስንሰራ ነው ሰላም ግንባታ ሰራን የምንለው። ሌላኛው አራተኛውና በጣም important፣ ቅድም ዶክተር ራዋ allude አድርጋለች፣ reconciliation ነው እና justice። አራተኛው pillar ወይም ምሰሶ የሰላም ግንባታ የምንለው ብዙዎቹም የሚስማሙበት reconciliation እና justice ነው። እርቅና ፍትህ የምንለው ነው። እዚህ ጋራ dialogue አለ፣ እውነትን ማውጣት አለ፣ reconciliation አለ፣ trauma ና ወይም ደግሞ ሰቆቃን መፈወስ። አንድ ማህበረሰብ በተለያየ stage ውስጥ ሲያልፍ የተለያየ traumatic የሆነ experience ኦች አሉትና ይህንን ከማስተካከል አንጻር የሚሰሩ ስራዎች አሉ። ስለዚህ ይህን ሁሉ ነው ስለ ሰላም ግንባታ ስናወራ የምንመለከተው። So የሴቶች ሚና ወደሚለው ሁለተኛው part ስመጣ በግጭት ውስጥ disproportionately
ሚናቸውን አያይዘን ግን ሴቶችና ሰላም ምን አገናኛቸው ቀለል እንዲል እሱን ስንመልስ ሚናቸውን ምናቅ ይመስለኛል።
እንግዲህ ከሁለት ነገር አንጻር አንደኛ
ለብቻው ነጥለን ያየንበት ጉዳይ ለማብራራት ነው። ያው ሰው ማንኛውም ሰው ሰላም ይፈልጋል። እንኳን ሴት ወንድ ሳንል ይታወቃል። ሰው ከራሱም ጋር ሰላም ካልሆነ፣ ከተፈጥሮም ጋር፣ ከአካባቢውም ጋር፣ ከማህበረሰቡም ጋር ሰላም ካልሆነ፣ ከተጋጨ ያው ግጭት እንዳለ ይገባናል። ነገር ግን ሴቶችና ሰላም ለብቻው ምንድን ነው የሚያገናኛቸው? በተለይ
ሴቶች በግጭት affected የሚሆኑት መጀመሪያ disproportionately affected ስለሚሆኑ ሴቶችና ሰላም በጣም ይገናኛሉ። የተለያየ አይነት አመለካከት አለ በማህበረሰብ ውስጥ። አንዳንድ ማህበረሰብ ውስጥ ሴቶች ለሰላም contribute ያደርጋሉ ወይም አስተዋጽኦ ያደርጋሉ ተብሎ የሚታይበት መንገድ አለ። ሌላ ቦታ ላይም ደግሞ agitator ኦችም ሆኖ የሚሳሉበት እንትና ሁለቱንም ሚና መጫወት ይችላሉ። ስለዚህ ሴቶችንና ሰላምን የምናገናኝበት ምክንያት በትክክል ሴቶች empower ከተደረጉ ለሰላም ግንባታ ወይም ለሰላም ሂደት contribute ሊያደርጉ ስለሚችሉ፣ አስተዋጽኦ ስላላቸው የሴቶችን ሚና በትክክል መመልከት መቻል አለብን ብዬ አስባለሁ።
ለምንድን ነው ሴቶችና ሰላም ያልነው?
ሴቶችና ሰላም በጣም መገናኘት ያለባቸው concept ኦች ወይ ደግሞ notion ኦች ወይ ደግሞ ሀሳቦች በሀሳብ ደረጃ ካየነው በዛ መልኩ ልናየው እንችላለን። ይህም የሆነበት በተለያየ ምክንያቶች አሉ። አንደኛ ስለ ሴት ስናወራ ሴቶች የህብረተሰባችን ግማሽ አካላት ናቸው። ስለዚህ ሴቶች የህብረተሰባችን ግማሽ አካል ሆኖ የሰላም ግንባታ ስናወራ፣ ዘላቂ ሰላም ስናወራ ሴቶች የሌሉበት ከሆነ ዘላቂነቱ ራሱ አጠያያቂ ነው የሚሆነው። ስለዚህ ይመለከታቸዋል። ስለሚመለከታቸው የ society ያችን ግማሽ አካላት ስለሆኑ አንዱ ምክንያት ሊሆን የሚችለው ይሄኛው ነው። ሌላ ደግሞ ስለ ሴቶች ስናወራ ሴቶች እና ወንዶች አንድ አይነት perspective ወይ ደግሞ አመለካከትና አንድ አይነት ልምድ የላቸውም። በብዙ ረገድ ስትመለከችው በ social ም፣ በ political፣ በኢኮኖሚ፣ በሰላም ግንባታም ሲመጣ ሴቶች ለየት ያለ perspective አላቸው ከወንዶች ጋር ሲነጻጸር፣ common ነገር ቢኖርም ማለት ነው። ለምሳሌ ከሰላም ግንባታ አንጻር አንዳንድ ነገር ስለ perspective ኣቸውና ስለ experience ኣቸው ልበል። አሁን perspective ኣቸውን ስናይ፣ አመለካከት ሴቶችን ስንመለከት ብዙ ጊዜ ይሄ cooperative የመሆን ነገር፣ ይሄ solidarity ላይ የማተኮር ነገር፣ community based ስራዎች ላይ፣ ይሄ ህብረተሰብ ላይ ያተኮሩ ስራዎች ላይ active የመሆን ነገር ከወንዶች ጋር ሲነጻጸር ያንን ነገር ትመለከቻለሽ። ከእንደገና ደግሞ even አመለካከታቸው ላይ ሴቶች አሁን ብዙ ጊዜ ይሄ በጦርነት በግጭት ጊዜ ብዙ ጊዜ ይሄ gender based violence የምንለው የጥቃት፣ የአካል ጥቃት ሊሆን ይችላል፣ የወሲባዊ ጥቃት ሊሆን ይችላል፣ psychological violence፣ emotional violence ብዙ ነገር ይደርስባቸዋል። ስለዚህ ያ ጥቃት ማለት ነው suffering ኡ experience ኣቸውንም shape ያደርገዋል። Perspective ኣቸውን የሚመለከቱበትን ዓለም እይታ በጣም shape ያደርገዋል። ምክንያቱም እንደዚህ አይነት ጦርነቶች እና ግጭቶች ተመሳሳይ implication ስለሌላቸው ማለት ነው። ከእንደገና even በ experience ደረጃ ስታይ ሴቶች caretakers ናቸው። አሁን ይሄ gender role ኡ ጋር ስትመለከቹ ሴቶች ይሄ family ን የመያዝ፣ caring የመሆን እና እንደዚህ አይነት provide የማድረግ፣ ለ family ያቸው ብዙ ስራ engaged የሆኑ እንደዚህ አይነት role አላቸው። ስለዚህ በዛ ምክንያት even experience ኣቸው ከሰላም ግንባታ ጋር ይለያል ማለት ነው። ራሳቸው unique የሆነ ራሳቸው contribute ሊያደርጉ የሚችሉት ነገር አለ ማለት ነው። ከዚህ ጋርም ተያይዞ ማለት ነው፣ ይህም የሆነበት ምክንያቱን እንደው address ለማድረግ ያክል አንደኛ socialization ናቸው። ሴቶች አስተዳደጋቸው እና የወንዶች አስተዳደግ ይለያያል። ሴቶች ላይ socialization ላይ relationship oriented ሆነው የማደግ ነገር አለ። ለዛ ነው ይሄ cooperative የሆኑ ነገሮች ላይ፣ community based ስራዎች ላይ በጣም energetic ም ሆነው passion ም ኖሯቸው የሚሰሩት ማለት ነው። ከእንደገና ደግሞ አሁን inclusiveness ላይ ራሱ ብትመለከችው ይሄ ሴቶችን unique የሚያደርጋቸው አንዱ ነገር ምንድን ነው? ብዙ ነገር ላይ inclusive ናቸው። Even ስለ ሰላም ትርጉም ወንድና ሴትን ብትጠይቂ የተለያየ ትርጓሜ ሊሰጥሽ ይችላል። Probably ሴቷ define የምታደርግበት አንዳንድ ጥናቶችም እንደሚያሳዩት ስለ ሰላም ትርጉም ስታወራ ስለ ወንድና ሴት ነው የምታወራው። ወንዱን ብትጠይቂው ግን ስለ society ነው የሚያወራው። እና ሴቶች inclusive የመሆን ነገርም አላቸው። ያ የሆነበት ምክንያት አሁን ይሄ ስለ gender relation ስናወራ historical የሆነ unequal የሆነ relationship አለ ከ power relationship ጋርም ተያይዞ እና ያ ነገር inclusive እንዲሆኑ ያደርጋቸዋል፣ shape ያደርጋቸዋል። Experience ኣቸውን inclusive more እንዲሆኑ የማድረግም tendency አለው። ስለ ሰላም ግንባታ ስናወራ ሴቶች unique perspective እና experience ስላላቸው የራሳቸው የሆነ need እና interest ም አላቸው። ሴቶች የሚፈልጉት ነገርና ሰላም ግንባታው ላይ even change ማምጣትም ከሆነ ከወንዱ ወንዱም ይኖረዋል positive ነገር በጣም፣ ሁለቱም equally contribute ያደርጋሉ። ግን አመለካከታቸው need ኣቸው ላይ ይለያያል እና interest ኣቸው ላይ የሚለያይበት ሁኔታ አለ። ስለዚህ ሰላም ግንባታ ላይ እነሱን ማካተት አንድ ግድ የሚለው በዚህም ነው። በአጠቃላይ ግን ስትመለከችው ስለ ሰላም ግንባታ ስታወሪ ከ gender equality ጋር ነጥሎ ለማየት ይከብዳል። እኔ argue አደርጋለሁ። ምክንያቱም more ሰላም ገነባን ስንል equality ያመጣን ነው። አንዱ መገለጫው ደግሞ indicator ኡ ምንድን ነው? Gender equality ነው። ስለዚህ ሁለቱን ነጣጥለን ልናያቸው አንችልም።
ማሳያው የጾታዊ እኩልነት
የጾታዊ እኩልነት አንደኛ የ sustainable peace መገለጫውም ነው። Equality መኖሩ ደግሞ more sustainable peace እንዲመጣ እርስ በርሳቸው የአንድ ሳንቲም ሁለት ገጽ ማለት ነው። እንደ አንድ indicator ልክ sustainable development እንዳለው ሊሆን የሚችልበት ሁኔታ አለ።
ሴቶች ብዙ ጊዜ እየተሳተፉ አይደሉም። አሁን በሃይማኖት ተቋማትም በመንግስታዊ ድርጅቶችም የሴቶችና የወንዶች ተሳትፎ እኩል አይደለም። በተለይም በመሪነት ደረጃ ያሉ ሴቶች ቁጥራቸው ትንሽ ስለሆነ ስለ ሰላም ግንባታ ሲነሳና ውይይቶች ሲደረጉ የሚጠሩት የሚጋበዙት በብዛት ወንዶች ናቸው። ስለዚህ ወንዶችና ሰላም ብለን እንዳናወራ እንግዲህ ዘመናችንን በሙሉ ስናይ ኖረናል ወንዶች የሚያደርጉትን ጥረት። አሁን እሱን ብዙ ጥረት አላደረጉም ለማለት ሳይሆን ወንዶች upper hand ስላላቸው፣ ያው ስልጣንም ላይ ስላሉ በተለያዩ መዋቅሮች እነሱ እየሰሩ ነው። የሴቶች ተሳትፎ አናሳ ስለሆነ ሴቶችና ሰላም ግንባታ ብሎ ማውራት ጠቃሚ ነው። ዶክተር ራህዋና ዶክተር አምባቸው ያሉት ላይ መጨመር የምፈልገው ተሳትፏቸው አናሳ ስለሆነ በአንድም በሌላም መንገድ የሰላም ግንባታ ሲሰራ እነሱን የሚያካትት የመሆን እድሉ ትንሽ አናሳ ስለሆነ ስለ ሰላም ግንባታ ስናወራ ሴቶችን አንስተን ማውራት ያስፈልጋል ብዬ አስባለሁ።
ሴቶችን አለማሳተፋችን ጠቋሚ ነገር ጠቆም ስላደረጉ ነው ይሄን ጥያቄ መልሼ ማሻግረው። ምን አሳጣን? በተለይ የሀገር ሰላም ግንባታ ላይ ሴቶችን በበቂ ሁኔታ አለመጠቀማችን እንደ ኢትዮጵያ ላለ ሀገር ትንሽ ጠቁሞታል። የሃይማኖት ተቋማትንም ሚና ለማንሳት ሞክረዋል። እንደው እንደ ሀገርም ባህላዊ ተጽዕኖዎችም አሉ ሴቶች ላይ፣ ዶክተር ረሃዋ ነካክተውታል። እና እንደው ሴቶችን በበቂ ሁኔታ አለመጠቀማችን ለሀገር ሰላም ግንባታ ምን አሳጣን?
ዘላቂነት እንዳይኖረው ያደርጋል ብዬ አስባለሁ። አብዛኛውን ጊዜ ጠብ ማብረጃ መንገድ ነው የሚፈለገው። እንግዲህ ከሱ ይልቅ ዘላቂነት እንዲኖረው ሴቶችን ብናሳትፍ፣ ቅድም እንደተባለው የሴቶች ቁጥር 49 ወይም 50% ነን I think በኢትዮጵያ። ስለዚህ ግማሽ የህብረተሰብ ክፍል አለመሳተፉ ዘላቂ እንዳይሆን ያደርጋል፣ ድምጻቸው እንዳይሰማ ያደርጋል። ሌላው ደግሞ እነሱ የሚያመጡት የራሳቸው አስተያየት አለ። ቅድም ዶክተር ራህዋ እንዳለችውና ለእምነታቸው ያላቸው commitment፣ አብሮ ለመስራት ያላቸው ዝግጁነትና ፍላጎት፣ ድምጻቸውን ሳያሰሙ ብዙም እዩን እዩን ሳይሉ ውስጥ ውስጡን የመስራት ችሎታቸው፣ ሴቶች ብዙ ጊዜ አደጋ ያደርሳሉ ተብሎ ስለማይገመት ሰው ብዙ ጥንቃቄ ላያደርግ ይችላል። እሱም I think አንድ ምናልባት ትክክለኛ ያልሆነ አመለካከት ይኖረዋል ብዬ አስባለሁ። ሴቶችን ሁል ጊዜ እንደ ተጎጂ፣ ጥቃት እንደሚደርስባቸው ብቻ አድርጎ ማሰብም እነሱን እንዳናሳትፍ አቅም የላቸውም ብለን እንድናስብ ያደርጋል ብዬ አስባለሁ።
ስለዚህ ግን እኮ ይደርስባቸዋል።
አዎ ልክ ነው። ግን ደግሞ እነሱ ንቁ ሆነው መሳተፍም ደግሞ ይችላሉ። መፍትሄ አምጪ መሆን ይችላሉ። ጥቃት ተቀባይ የሚጠቁ የሚጎዱ ብቻ ሳይሆኑ መፍትሄም ለማምጣት ንቁ ተሳትፎ ማድረግ እንደሚችሉ አቅም እንዳላቸው አድርገን አለማሰባችን ጎድቶናል። አለማሳተፍ፣ እነሱ አለማወያየት፣ ስለዚህ ዘላቂ አይሆንም። አንድ ምሳሌ ልናገር። በምዕራብ አፍሪካ ካሉት ሀገሮች በአንዱ የሆነ ነው እና የሆነ ምንጭ ማጎልበት ስራ ይሰራል። አንድ ተቋም፣ አንድ NGO ነው የሰራው። ከዛ ከጎለበተ በኋላ ተመረቀ። ሚዲያ ነበር ምናምን ብዙ ብዙ ነገር ተደረገና ከጋዜጠኞቹ መካከል አንዱ ግን አንድ ነገር ከነከነው። እዛ አካባቢ በጣም ለምለም ሳር አለ፣ ቧንቧው የተተከለበት ቦታ ማለት ነው። ሁሉም ሰው ከሄደ በኋላ ወደ ኋላ ቀርቶ ጠየቀ እና ለምንድን ነው ብሎ ሲል ውሃ የሚቀዱ ሰዎች የሉም፣ አይመጡም፣ አይጠቀሙበትም። ይሄ እንግዲህ አገልግሎት እየሰጠ የቆየ ነው ተብሎ የተመረቀ ነው ማለት ነው። ተሰርቶ ምንድን ነው የሆነው? እነሱን ሳያማክሩ ነው እዛ ቦታ ላይ የቆፈሩት። ሰው አልተመቸው፣ በተለይ ሴቶቹ አልተመቻቸውም እዛ ሄደው መቅዳት። እንደሱ ይሆናል ብለን የምናመጣው መፍትሄ፣ እነሱን ሳናሳትፍ የምናመጣው መፍትሄ 50% የህብረተሰብ አካል ያላሳተፈ at the end of the day መፍትሄ ላይሆን ይችላል፣ ዘላቂ ላይሆን ይችላል ማለት ነው። ሁለተኛው ደግሞ ከልጆቻቸው ጋር በጣም ጥብቅ ግንኙነት አላቸው ሴቶች እና እናትና ልጅ አይለያዩም። በተለይ ከህፃንነት ኮትኩቶ የማሳደግ እድል አላቸው። እሱን ሴቶችን አለማሳተፋችን ልጆቻቸው ላይ ሊያመጡ የሚችሉትን በጎ ተጽዕኖ ያስቀራል ብዬ አስባለሁ።
በጣም ከኛ experience የምንሰራቸው አሉ፣ የሰላም እናቶች የሚባሉ 22 ናቸው። ከነሱ ደግሞ የምንማረው ነገር አለ። ሴቶች የ motherhood value አላቸው፣ እሴት አላቸው፣ የእናትነት እሴት አላቸው፣ የሴትነትም እሴት አላቸው። እነዚህ በጣም በጣም ትልቅ እሴት ሆነው ለሰላም ግንባታ መጠቀም ያለብን እሴቶች ናቸው ማለት ነው። ለምሳሌ አሁን በእነዚህ Mothers for Peace የሰላም እናቶች experience አንዳንድ ነገሮችን ትንሽ narrate ለማድረግ፣ ባለፉት ወራቶች ይሄ ዩኒቨርሲቲዎች ጋር በነበረው ብጥብጥ እነሱ በየዩኒቨርሲቲው ሄደው leader ኦቹን አነጋግረው መጀመሪያ ከእነሱ መጀመር ስላለባቸው ማለት ነው። ከዛ በኋላ ቀጥታ ወደ ተማሪዎቹ dormitory እየሄዱ ገና ሲገቡ እኔ እናትህ ነኝ ነው የሚሉት። እኔ እናትህ ነኝ ማለታቸው ምንድነው? Acceptance ይሰጣቸዋል። Privilege, power ማለት ነው። ምክንያቱም motherhood በጣም valued ነው። እኛ society value እንሰጣለን፣ እናከብራለን። አብሮ ተያይዞት የሚመጡ ደግሞ power ም አለ። ስለዚህ ያንን ተጠቅመው እኔ እናትህ ነኝ ሲሉ argue ለማድረግም ለዛ ሰው ከባድ የሚሆንበት ሁኔታ አለ እና ቶሎ የመቀበል የማክበር ነገር ስላለ ከ respect ጋርም ስለሚያያዝ motherhood ማለት ነው። ስለዚህ እነዚህን potential ኦች ብንጠቀም ለምሳሌ ለእርቀ ሰላም ይሄ የ mediation የሽምግልና ሴቶችን ብንጠቀም በጣም ብዙ ለውጥ እናመጣለን ብዬ አስባለሁ። በጣም ብዙ ለውጥ። ስለዚህ ይሄ የ femininity ራሱ አሁን ይሄ የሴትነት እሴቶች የምንላቸው አሉ። ብዙ ጊዜ emotion negatively ም positively ም feminist ኦች ያዩታል። አሁን emotion ን express ማድረግ እንደ weakness ወይ ደግሞ እንደ ድካም ተደርጎ የሚታይበት ሁኔታ አለ። አንዳንድ ጊዜ ግን emotion ን express ማልቀስ ለምሳሌ strength ሊሆን ይችላል፣ ጥንካሬ ሊሆን ይችላል። ስለዚህ ያንን በመጠቀም ህብረተሰቡ ጋር ሲሄዱ እነዚህ እናቶችና reconcile ሲያደርጉ የእርቀ ሰላም ስራ ሲሰሩ ነበረ። ከእንደገና ደግሞ ጡታቸውን በመያዝ አሁንም ይሄ signify የሚያደርገው፣ symbolize የሚያደርገው motherhood ን ነው፣ እናትነትን ነው። ስለዚህ ይሄንን ነገሮች ያላቸውን እሴቶች ቅድም ከተናገርኩት በተጨማሪ እነዚህን ተጠቅመን እርቀ ሰላም ስራዎች፣ የሰላም ግንባታ ስራዎች ሴቶችን ማሳተፍ አለብን።
ሴት ሁለት ቤተሰብ ነው ያላት። አንድ የተወለደችበት የአባት የእናቷ ቤት፣ ሁለተኛ ደግሞ ተድራ የምትሄድበት፣ ሁለት ቤት አላት ሴት። ወንዱ ግን ከዛ ከራሱ ቤተሰብ ውጪ ተሻግሮ ሄዶ አይኖርም። ስለዚህ ሴቶችን involve ቢያደርግ ብናርግ የምናደርግበት መንገድ ቢፈጠር እነሱ ሁለት ቤት ስለሆነ ያላቸው፣ እሷ አግብታ የሄደችበት ጎሳ ባሏ ነው፣ የባሏ ቤተሰቦች ናቸው፣ ቤተሰቧ ነው የሚባለው። እዛ አባቷ፣ እናቷ፣ አጎት፣ አክስቶቿ፣ ወንድሞቿ፣ እህቶቿ ያሉበት ነው። ሁለት ቤተሰብ ስላላት በሁለት ጎሳዎች መካከል ጸብ ሲፈጠር ሴቷን involve ማድረግ ወንዶቹን ከማድረግ ይልቅ፣ ወንዶቹ involve ሲደረጉ የየራሳቸውን ጎሳ ደግፈው ነው የሚከራከሩት። ምንም ማድረግ አይቻልም። እና ደግሞ መሸነፍን ወይ ደግሞ ዝቅ ማለትን እንደ ሽንፈት፣ እንደ ደካማነት ሊያስቡ ይችላሉ። እንደሱ ስለሆነ ያደጉት ሴቶች ዶክተር ራዋ እንዳለች የማልቀስ ችግር የለብንም እኛ፣ ዝቅ የማለት ችግር የለብንም። ይሁን ይሁንም ብዙ አይሉም ሴቶች፣ ካልታየን አይሉም። ምናልባት ቅድም ያልሻቸው እናቶችን ብዙ የሚዲያ ሽፋን ያላገኙት ብዙም ስለማይጠይቁም ሊሆን ይችላል። ወንዶች ሰርተውት ቢሆን ኖሮ ብዙ ሽፋን ያገኛሉ። እና ሴቶች ጸጥ ብለው ድምጻቸውን ሳያሰሙ የመስራት አቅም ፍላጎትም አላቸው። ስለዚህ በጣም ትልቅ ነጥብ ነው ያነሳው። እኛ በምዕራብ ዓለም የተሞከሩ theory ዎችን እያመጣን በሌላ ሀገር የሚደረገውን ከማድረግ ይልቅ በሀገራችን ያሉትን፣ በተለያዩ ብሔር ብሔረሰቦች ውስጥ ያሉትን አሰራሮች፣ አካሄዶች፣ ጎጂ ያልሆኑትን እየተጠቀምን ለውጥ ማምጣት እንችላለን።
ተሳትፏቸው በቂ ነው ወይ ላልሽው ሁለተኛው ጥያቄ ሲመጣ የሴቶች ተሳትፎ በሰላም ግንባታው በጣም ዝቅተኛ ነው። ይሄንን በሁለት መልኩ ማየቱ ጥሩ ነው ብዬ አስባለሁ። አንደኛ መደበኛ ባልሆነው sector፣ informal የሚባለው ማለት ነው። ሁለተኛ ደግሞ formal በሆነው ሴክተር፣ መደበኛ በሆነው። አሁን መደበኛ ባልሆነው ስንመለከት ሴቶች በጣም ሚና አላቸው፣ ትልቅ ሚና አላቸው። ከ visible አይደሉም፣ አይታዩም። እሱ ነው፣ visibility የላቸውም፣ አይታዩም። ግን ከበስተጀርባ ሆነው ብዙ ስራዎች የሚሰሩት አለ። Coffee ceremony ላይ engage ሲሆኑ፣ በ discussion፣ በተለያየ በ family level፣ በ societal level ይሄ community ን organize በማድረግ፣ በእድር፣ በእቁብ፣ ብዙ ነገር።
በእድሩ፣ በእቁቡ፣
ነገር ግን ይሄ በ informal sector፣ መደበኛ ባልሆነው የሚሰሩት ስራ ምንድነው? Recognition አያገኝም። ብዙ ጊዜ value አንሰጠውም። ምንድነው፣ ብዙ ጊዜ በእኛም ሀገር context ስታዩ እነዚህን ስራዎች ልክ የሴቶች gender role የምንለው አለ። ቤት ውስጥ የሚሰሩት ይሄ reproductive role የሚባል አለ፣ community role አላቸው፣ ከእንደገና productive role የሚባል አለ። ስለዚህ ብዙ ጊዜ ሁሉም የሚያገናኘው ከቤት ውስጥ ከሚሰሩት ስራ ጋር ነው የምናያይዘው፣ ከ reproductive። ያ recognition እንዳይኖራቸው፣ visibility እንዳይኖራቸው ያደርጋል ማለት ነው። Even though እውቅና እንዳይኖራቸው፣ ምክንያቱም እኛ the way እኛ interpret ስናደርገው ከቤት ውስጥ ስራ ጋር የማያያዝ ነገሩ ማለት ነው።
እንዳይታይ
በ office level፣ በ institution level፣ በ organization level ለምሳሌ security sector ብትመለከቺ፣ የህግ አስከባሪዎች፣ law enforcement፣ ፖሊስ ብታይ፣ በተለያየ ሴክተሮች የሴቶች participation በጣም በጣም ዝቅተኛ ነው። በጣም ዝቅተኛ ነው። ለምሳሌ ይሄ ግን globally ነው። በኢትዮጵያ ብቻ ሳይሆን በአፍሪካም context፣ በዓለም ደረጃ ስታዩ የሴቶች ሚና እዚህ ጋር formal sector ላይ በጣም ዝቅተኛ ነው። አንድ ጥናት ያስቀመጠውን ብነግርሽ በዓለም ደረጃ እንደ signatory ሆነው ይሄ agreement፣ peace deal agreement ላይ የመፈራረም ስራ የሚሰሩ በ higher level 4% ናቸው። 4% ሴቶች ብቻ ማለት ነው። እንደ negotiator ደግሞ ሆነው የሚሰሩ፣ ይሄ ሽምግልና mediator ሆነው የሚሰሩት ከ10% በታች ናቸው። ስለዚህ ይሄ ቁጥር imagine። እና የሴቶች representation በ decision making ደግሞ formal sector ላይ ስትመጪ ይሄ ውሳኔ ሰጭነት ስታዩ በጣም በጣም ዝቅተኛ ነው፣ እጅግ በጣም ዝቅተኛ ነው። እና ብዙ ስራዎች
ይህንን ለማስተካከል አሁን እንደ ሰላም ሚኒስቴር ምን እየሰራችሁ ነው? ግን በዛው ጠቆም አድርገን ነው ብናልፍ ጥሩ ነው።
እንደ ሰላም ሚኒስቴር አንደኛ የምናስበው ምንድነው፣ ይሄ informal መደበኛ ያልሆነው ሴክተር ላይ የሚሰሩ ስራዎችን document ማድረግ፣ እነዚህን experience ኦች ለሌላም ሴቶች share ማድረግ፣ እንደዚህ አይነት ስራዎች እየሰራን ነው ያለነው። አሁን ለምሳሌ የሰላም እናቶች recognize መደረግ አለባቸው። በጣም ትልቅ ሚና ነው የተጫወቱት። ነገር ግን ሚዲያም attention ሰጥቶ ለነሱ documentary የመስራት፣ visible የማድረጉ ነገር አልለመድንም በ tradition ኣችን፣ በ culture ኣችን። ስለዚህ ምንድነው አንዱ እየሰራን ያለነው፣ እነዚህ informally ሌላም አሉ ሴቶች፣ ለምሳሌ በ traditional conflict resolution ላይ ትልልቅ ሚና የሚጫወቱ አሉ። ለምሳሌ የስንቄን ካየሽው በባህል ደረጃ ማለት ነው። በኦሮሞ culture ይሄ stick ኡ፣ ዱላው represent የሚያደርገው justice ን ነው፣ ፍትህን ነው represent የሚያደርገው እና የ female rights ን ነው፣ የሴቶችን መብት ነው የሚያስከብረው እና even ለ conflict resolution በጣም ትልቅ ሚና ነው ያለው፣ ግጭትን ለመፍታት ማለት ነው። ለምሳሌ እንደዚህ ብጥብጥ ወይ ሁከት ካለ አንድ ሴት፣ ላገባች ሴት ነው የሚሰጠው ይሄ stick ኡ፣ symbolize የሚያደርገው justice ነው ብዬሻለሁ። ያቺ ሴት መጥታ መሀል ላይ ካስቀመጠችው ይሄ ዱላውን ማለት ነው ያቆማሉ። ወንዶች ማለት ነው የሚያቆሙት ብጥብጡን፣ ወንዶች ማለት ነው። እንደዚህ አይነት እሴቶች አሉ እና ይሄ የሲንቄ ለምሳሌ culture ን ስትመለከቺ appeal ለማድረግ ራሱ ለተለያየ ነገር ለ justice ይጠቀሙበታል ሴቶቹ። ለምሳሌ ከብት ከሌላቸው፣ ሌላም resource ከሌላቸው contribute ሌላው እንዲያደርግ በዱላው symbolize የሚያደርገው justice ስለሆነ ያንን demand የማድረግ ነገር ሁላ የመጠየቅ ነገር ላይ ይሰጣቸዋል። ይሄ ትልልቅ እሴቶች ናቸው። በሲዳማ ለምሳሌ ስትመጪ ደግሞ አለ፣ ያካ የሚባል justice system አለ።
እና በዚህ system አንድ ሴት ከተጠቃች violence ሊሆን ይችላል፣ በቃል violence በቃል ሊሆን ይችላል፣ በ sexual ወይ ደግሞ በተለያየ መልክ ሊገለጽ ይችላል። ሲደርስባት ምንድን ነው የሚሆነው? Community ው እንዳለ mobilized ይሆናል። ሴቶቹ ነው ሴቶቹ ራሳቸው ራሳቸውን organize አድርገው የሴቶች leader አለች community ውስጥ፣ እሷ ጋር ሄደው jury ጠርተው ሴቶቹ ይጠይቁታል፣ violate ያደረገውን ሰው defend እንዲያደርግ ራሱን ማለት ነው። Imagine፣ ከዛ ያንን ሰምተው punishment ከሆነ፣ ቅጣት ከሆነ በከብት ይሁን በበግ በተለያየ መልክ በሚገለጽ መልኩ compensation እንዲሰጥ ይደረጋል ወይ ይቀጣል ማለት ነው። እንደዚህ አይነት እሴቶች አሉን እና ግን ብዙ ሰው ግን አያውቃቸው። ምክንያቱም ይሄ feminine ስለሚመስለን ለ feminine ነገር value
የሴቶች ነገር ስለሆነ።
ለዛ ነው። እና ሰላም ሚኒስትርም ከዚህ አንጻር እነዚህ ነገሮች በ documentation የማውጣት ስራ፣ ከእንደገና ደግሞ እነዚህ አሁን ኔትወርኮች አሉ፣ የሴት ኔትወርኮች በ grassroot level ከኛ ጋር interlinked ሆነው እንዲሰሩ። ምክንያቱም እነዚህ ኔትወርኮች ድጋፍ ይፈልጋሉ። ብዙ ጊዜ አሁን የሴቶች initiative አሉ በየ grassroot level ራሳቸው በራሳቸው ተነሳሽነት ስራን እየሰሩ ሰላም ግንባታ ላይ ያሉ፣ ነገር ግን ዘላቂነት አይኖራቸውም። ዘላቂ የማይሆኑበት ምክንያት resource ማጣት ሊሆን ይችላል፣ የ knowledge gap ሊኖር ይችላል፣ የተለያዩ ክፍተቶች ይኖሩባቸዋል። እዛ ላይ እኛ ድጋፍ በመስጠት እንዲያድጉ እንዲጎለብቱ በማድረግ ከኛ ጋር linkage በመፍጠር አብረው እንዲሰሩ በማድረግ ስራዎችን እየሰራን ነው። ሌላው እንትን ላይ ሲመጣ ይሄ formal sector ኡን ደግሞ ስትመጪ መደበኛ የሆነው ላይ ሲመጣ ለምሳሌ ሴቶች elites፣ ሴት ስናስብ grassroot ብቻ ሳይሆን elite ኦቹንም ማሰብ አለብን። የተማሩ ሴቶች የተለያየ አሁን የሴቶች decision making position እየጨመረ ያለበት ጥሩ at least improvement በጣም አለ ከበፊቱ። እና ስለዚህ እነሱን አንድ ላይ mobilize አድርገን ኔትወርክ ፈጥረን እነሱም ደግሞ የራሳቸውን ሚና የሚያበረክቱበትን ነገር ለመፍጠር በሀሳብ ደረጃ እንደዚህ እንደዚህ ነገሮች አሉ ማለት ነው።
ተግዳሮቶቹ ምንድን ናቸው? እንደ ሀገር ሴቶችን ለማሳተፍ በበቂ ሁኔታ ለሰላም ግንባታ እንዲሳተፉ ለማድረግ የገጠሙ ተግዳሮቶች እንዴት ይታያሉ? ምንድን ናቸው? የሴክተሩም ይሁን የተቋማትም ይሁን የማህበረሰቡ አስተዋጽኦ እዚህ ላይ ምንድን ነው መሆን ያለበት?
ብዙ involve አለማድረጋቸው፣ አለመኖራቸው፣ በእነዚህ በመዋቅሮች በአመራር ላይ አለመኖራቸው ትልቅ ክፍተት ፈጥሯል ብዬ አስባለሁ። በአብዛኛው እንግዲህ ሰላም ግንባታ ሲባል የሚጠሩት የሚመጡት ወንዶች የሚሆኑት መሪዎች ስለሚጠሩና ስለሚመጡ ነው። ስለዚህ ከታች ጀምሮ ሴቶችን ሆነ ብለን intentionally involve የማድረግ ስራ ስላልሰራን ሲጠሩ የሚመጡት ወንዶች ናቸው። አንዱ እሱ ነው። ሁለተኛው ደግሞ በባህላችን እንግዲህ ጎጂ አባባሎች አሉ ከሴት ጋር የተገናኙ ማለት ነው። ሴትና ልጅ ያመጣው ጠብ አይበርድም፣ ሴት የፈረደበትና አህያ የጋጠበት መሬት ውሃ አይፈልቅበትም። ሰምተንም ስቀን የምናልፋቸው ነገሮች በሴቶች በትንንሽ ሴቶች አይምሮ ትልቅ ተጽዕኖ ያመጣሉ። እሱ በጣም እርግጠኛ ሆኜ መናገር እችላለሁ። ሴትና ወንድን እኩል treat አለማድረግ ከቤተሰብ ነው የሚጀምረው እኮ ይሄ ማሳተፉ። እና እቤት empowered ያልሆነች ሴት ልጅ ደጅ ወጥታ empowered ልትሆን በጣም ትቸገራለች። ስለዚህ አልተሰራም። አሁን እሱ እንዳልተሰራ ማየት እንችላለን። እና ባህሉም address እየተደረገ አይደለም። ለውጥ እንዲመጣ እንፈልጋለን። እንግዲህ ለውጥ በምትሃታዊ ኃይል አይመጣም፣ በ magic አይመጣም፣ መሰራት አለበት። ያልዘራነውን ለማጨድ መጠበቅ የለብንም። ሆነ ብለን ካልዘራን፣ ለምሳሌ አሁን ችግኝ ትከሉ ይላል አይደል መንግስት፣ ያበረታታናል። ነገን አስቦ ነው ዛሬ ችግኝ ትከሉ የሚለው። በሴቶችም የሴቶች ተሳትፎ እየጨመረ እንዲሄድ ዛሬ መትከል ነው ያለብን። አሁን ያለውን ለመቀየር ምን እናድርግ አንድ ነገር ነው። ነገ ደግሞ የተሻለች ኢትዮጵያ እንድትኖር፣ ነገ ሰላማዊ ኢትዮጵያ እንድትኖር፣ በሰላም ዜጎች ወጥተው እንዲገቡ ምን እናድርግ? ዛሬ በልጆች ላይ በቤተሰብ ከስር ተጀምሮ እንዲሰራ ማድረግ ያስፈልጋል። Intentional ሆኖ መስራት በጣም ተገቢ ነው ብዬ አስባለሁ።
ተደጋግሞ የሚነሳ ካስተዋላችሁ ጸቡ ከመጣ በኋላ ለማብረጃነት ሴቶችን መጠቀም፣ ሳይቃጠል በቅጠል የሚለው ላይ አለመጠቀም፣ የሀገር ሽማግሌ ተብለው የሚላኩት በጎሳዎች መካከልም እኮ ወንዶች ናቸው አይደል? በርካቶቹ ትልልቅ አባቶች ለማስታረቅ በብዙ ብሔሮች እኮ የምናያቸው አይነት እርቆች አሉ፣ ሽምግልናዎች አሉ። በሽምግልናዎች ውስጥ ሁሉ ያሉት ወንዶችን እንመለከታለን። ሴቶች ምናልባት እንደተባለው በእድር በእቁብ ወይም አነስተኛ በሆነ አስቀድመው እንዳይጣሉ እንዳይፋቱ ባልና ሚስትም ከሆኑ ጎሳም ከሆነ ልጅና አባትም ከሆነ ለማስታረቅ በየቤቱ ሊዞሩ ይችላሉ። በበቂ ሁኔታ ለሰላም ግንባታ እንዲሳተፉ ለማድረግ የገጠሙ ተግዳሮቶች እንዴት ይታያሉ? ምንድን ናቸው?
የተለያዩ ምክንያቶች አሉ።
ለምሳሌ አንዱ ስንነሳ culture ና tradition ነው። Culture positive ም ነገር አለው፣ ቅድም እንደተናገረው እንደ እሴትም ይሆናል፣ negative ም ነገሮች ደግሞ አሉ። ለምሳሌ አሁን ይሄ ሽምግልና ላይ ስትመለከቺ በእኛ ሀገር እነዚህ elder ኦቹ በሙሉ male dominate ነው፣ የወንድ የበላይነት ያለበት ነው እና ሴቶች included አይደሉም፣ excluded ናቸው ከእንደዚህ አይነት የሽምግልና ስርዓቶች ወይም ደግሞ ባህላዊ የሆኑ የ conflict resolution mechanisms ሴቶቹ completely excluded ናቸው በብዛት ማለት ነው። እና ለምንድን ነው ሴቶች ደግሞ excluded የሚሆኑት ብለሽ ስትጠይቂ ብዙ ምክንያቶች አሉ። አንደኛ ብዙ ጊዜ ሴቶች ካየሽው multiple role ነው ያላቸው። የተለያየ የ gender role ስላላቸው busy ይሆናሉ እና ጊዜም አይኖራቸውም፣ አቅሙም አይኖራቸውም። ምክንያቱም ጫና የሚበዛው burden ብዙ ነገር ሴቷ ላይ ነው። ስለዚህ እዛ ነገር ላይም participate እንዳታደርግ ያደርጋታል። ከዛ በተጨማሪ ደግሞ ብዙ ሴቶች ስትመለከች አሁን public exposure የላቸውም። ብዙ ጊዜ confined የሚሆኑት ይሄ private እና public dichotomy የምትዩ ይሄ የቤት ውስጥና የውጪ እሱ ነገር አሁንም still አለ። አንዳንዶች argue ቢያደርጉም ሁለቱን እንደዚህ መከፋፈል አንችልም የሚል ሀሳብ አለ። ነገር ግን still relevant ነው በእኛ context እና ያ መኖሩ የ public exposure እንዳይኖራቸው እና ያ ደግሞ አለመኖሩ ምንድነው confidence እንዳይኖራቸው፣ ራሳቸውን express ማድረግ እንዳይችሉ፣ network even form እንዳያደርጉ፣ information እንዳያገኙ፣ መረጃ እንዳያገኙ ብዙ ነገሮችን ይገድባል ማለት ነው። በእኛ ሀገር ያለ ይሄ የ gender ideology አመለካከት እይታ፣ ርዕዮቶ እይታ ነው አይደል? እይታ ስናየው ለምሳሌ መመልከት ያለብን notion ኦች ወይም ደግሞ ጽንሰ ሀሳቦች አሉ። ለምሳሌ ሴትነት እንዴት ነው የሚታየው? ወንድነት እንዴት ነው የሚታየው? ሴትነትን ብንጀምር እኛ ሀገር መገለጫው ማለት ነው ሴት passive እንድትሆን፣ ብዙ እንድትናገር encourage አትደረግም። Even በአስተዳደግ ጊዜ እሱን encourage የማድረግ ነገር የለም። ወንድ ግን ስትመለከች ወንድነት እንዴት ነው አሁን masculinity የምንለው እንዴት ነው የሚገለጸው? Hero በመሆን፣ ጠንካራ በመሆን፣ confident በመሆን ማንነቱ እዛ ላይ ነው የሚገነባው ወንዱ ማለት ነው። Aggressive በመሆን even ጭምር እና ደግሞ accomplish ለማድረግም successful የመሆንም እነዚህ ነገሮች ከወንድነት ጋር አብረው ተያይዘው የሚታዩ ናቸው። ስለዚህ እነዚህ ነገሮች ሴቶች participate እንዳያደርጉ፣ even ሰላም ግንባታ ላይ በደንብ contribute እንዳያደርጉ ይይዛቸዋል። Really ከዚህ framework cultural script ይሉታል። እኔም anthropologist ስለሆንኩኝ ለዛ ነው social anthropologist። Script አለ እዚህ ጋር የተጻፈ፣ እሱን ጥሶ ለመውጣት ያደግንበት ስለሆነ break አድርጎ ከዛ ወጥቶ ተሻግሮ ለመሄድ ብዙ ጊዜ ይፈጃል። ሌላም ከ gender norm ጋር ተያይዞ ያሉ ነገሮች አሉ። ለምሳሌ gender based violence፣ ሴቷ ላይ የሚደርስ በጾታዋ ምክንያት። ብዙ ጊዜ gender based violence define ስናደርገው በጾታዋ መሰረት ምክንያት ሴት በመሆኗ ብቻ የሚደርስ ጥቃት ማለት ነው። እና ብዙ happen ያደርጋል። የኛ ሀገር በጣም common ነው። Domestic violence በዩ ሌላም different forms of የተለያዩ አይነት violence ኦች አሉ። እነዛ ነገሮች ቅድም እንደገለጽኩት አንዱም early marriage ነው። Early marriage ም አንድ የ gender based violence አንዱ form ነው ማለት ነው፣ መገለጫው ነው። እነዚህ ሁላ ነገሮች ሴቷ ሰላም ግንባታ ላይ contribute እንዳታደርግ ያደርጓታል። ከዚህ በተጨማሪ ደግሞ structural የሆኑትን ነገሮችን ተመልከች። Structural የሆኑትን ነገር ስትመለከች inequality education ላይ ብትመጪ ሰፋ አድርገን ደግሞ ብናየው ማለት ነው። በእርግጥ ይሄ education ላይ የሴቷ participation እየጨመረ ነው። ከታች ወደ ላይ ስትሄጂ በዩኒቨርሲቲ level ተሳትፏቸው ዝቅተኛ ነው። ግን ይሄ በ primary secondary level አሁን ተሳትፏቸው በጣም እየጨመረ ነው ያለው። ስለዚህ እነዚህ inequality ዎች በ education፣ በተለያየ በኢኮኖሚ፣ ለምሳሌ informal sector ላይ ነው ሴቶቹ የሚሰማሩት። እነዚህ ነገሮች ሁሉ ሴቷ ላይ ተደምረው የሴቷ experience it's a combination of many things፣ culture አለ፣ tradition አለ፣ even ደግሞ ምን አለ፣ gender norm አለ። እነዚህን ሁሉ በቃ ሴቷ ስትሄድ ብዙ burden ተሸክማ ነው የምትሄደው። Actually አንድ ሴት እንዲህ ስናይ ከበስተጀርባ ብዙ ነገሮችን ተሸክማ ነው የምትሄደው። Exactly፣ ባህሉ አለ፣ norm ኡ አለ። ያንን ጥሶ ለመሄድ በጣም difficult ያደርገዋል። ከወንዶቹ ጋር relatively advantageous ናቸው። የተሻለ በዚህ በኩል በ position ደረጃ ስታይ የተሻለ advantageous ናቸው ማለት ነው።
በጣም ጥሩ ዶክተር፣ ወደ እርስዎ ነው የምመለሰው። ምንድን ናቸው ተግዳሮቶቹ? ሴቶችን ለሰላም ግንባታ ለማሳተፍ ምንድን ናቸው ችግሮቹ እንደ ኢትዮጵያ ላሉ ሀገሮች?
ያ አንዱ እኔ የማስበው educational system ኣችን ነው ብዬ አስባለሁ። Educational system ኣችን ቅድም የምናነሳቸውን፣ ቅድም ዶክተር ራዋ ስለ በኦሮሞ ባህል ውስጥ ስላለው ስለ ሲንቄ አንፈላ ስለሚባለው አንስታለች። በጣም powerful tool ነው። የሰላምን ግንባታ ለመስራት ከተጠቀምነው ትልቅ ደረጃ ሊያደርሰን የሚችል powerful የሆነ ኃይል ያለው እንትን ነው። ስለ ሲዳማ ስለ ያካ አንስታለች። እነዚህ በጣም powerful ናቸው። ሴቶችን እንዴት mobilize ማድረግ አለብን፣ ማነሳሳት አለብን፣ justice ፍትህ እንዴት ማምጣት እንችላለን የሚለውም በዚህ በያካ ውስጥ እንመለከታለን። እነዚህን ነገሮች እነዚህን value ዎች የያዘ አይደለም የኛ education system። እንደ ማንም ሀገር ኢትዮጵያ ጠቃሚ የሆኑ ባህሎች አሉ። እነዛን inventory ሰርተን ምንድናቸው ጠቃሚ የሆኑ የኛ ኢትዮጵያ ውስጥ ያሉ ባህሎች ምንድናቸው የሚለውን ነገር የኛ education system consider አላደረገም። ስለዚህ ባህል ሲባል wholesale condemnation ነው፣ በቃ መጥፎ ነው የሚል እይታ አለ። ይሄ አይደለም አሉ ጠቃሚ visible አይደሉም። ቅድም ራዋስታ በሲዳማ ውስጥ ራንዲቾ የምትባል ሴት ሳትኖር የሰላም ግንባታ ሂደቱ ሙሉ አይደለም። እሷ መኖር አለባት። ስለዚህ ሰላም ግንባታ ስንል ቅድም ብያለው relationship ነው፣ rebuild ማድረግ ነው relationship። ወንድ ብቻውን የሚያደርገው ነገር አይደለም፣ ሙሉ አይደለም፣ sustainable አይደለም፣ ዘላቂ አይደለም። ስለዚህ ሁል ጊዜ ሰባራ ነው፣ አንካሳ ነው። ስለዚህ education ኣችን ወይም የትምህርት system ኣችን እነዚህን positive የሆኑ አዎንታዊ የሆኑ እሴቶቻችንን inventory ሰርቶ ማውጣት መቻል አለበት። Visible መሆን መቻል አለባቸው እና ይሄንን አላደረገም። I think አንዱ ያ ነው። ሌላው ከ education ጋር ተገናኝቶ እንደ challenge ይህም ከባህል ጋር ልታገናኝ ትችላለች። ሴት እህቶቻችን እናቶቻችን ከወንዱ ጋር ሲነጻጸር የተማሩ አይደሉም። Education tool ነው፣ ወደ power የሚያመጣሽ ወደ ኢኮኖሚ የሚያመጣሽ ቁልፍ ነው፣ tool ነው። ስለዚህ ባለመማራቸው አንዱ challenge ነው ብዬ አስባለሁ። ሌላው በኢኮኖሚ ደግሞ empowered አይደሉም። አንዱ challenge ያለው situation ያለው ነባራዊ ሁኔታ እንደ challenge እመለከተዋለሁ። ብዙ ሴቶች economically empowered አይደሉም። ይህንን rectify ማስተካከል መቻል አለብን። እንደ challenge የምመለከተው ነው። ሌላው የኛ psychological makeup ኣችን እንዴት ነው?
የስነ ልቦና
የስነ ልቦና አሰራራችን እንዴት ነው? ወንዶችም ሴቶችም ሴት ልጅ no ስትል ለመቀበል ዝግጁ ነን ወይ? ወይስ yes የምትልን ሴት ነው ወደ መድረክ ልናመጣ የምናስበው? በተደረገችበት ቦታ ላይ ኃላፊነት ላይ አንድ ሴት ልጅ አይደለም አይሆንም ብላ no ስትል ልንቀበላት system ኡ capable ነው ወይ? I think እዚህ ላይ መሰራት አለ። ይሄ challenge ነው ብዬ አስባለሁ። ስለዚህ ብዙ ባህሎች አሉ፣ ጠቃሚ የሆኑ እሴቶች አሉ። ሴቶች actively እየተሳተፉበት ያሉ የሰላም ግንባታ ውስጥ እነዛን አናቃቸውም። ሌላው ደግሞ ምናልባት እናንተንም እንትን ለማለት ሚዲያው ራሱ ይህንን የሴቶችን role ፈልፍሎ አውጥቶ ማስተማር አለበት ብዬ አስባለሁ። ሚዲያውም male dominated ነው ወይም በወንዶች dominated የተደረገ ነው። የወንዶችን ተረክ ነው የሚያሰማን። ወንዶች ስለ ሴቶች የሚያወሩ የሴቶች voice በራሳቸው በሴቶች ሲነገር አንሰማም። ወንዱ ስለ ሴት ሲያወራ ነው የምንሰማው እና ይሄ መስተካከል አለበት ብዬ አስባለሁ። የሚዲያ architecture ኡ landscape ኡ ራሱ እንደ አንድ challenge አስባለሁ።
መፍትሄዎቹ ታዲያ ምንድን ናቸው? ምን ይጠቁማል? የሌሎችስ ሀገራት ተሞክሮ በዚህ ላይ ምንን ያሳያል? ሴቶችን በተለይ ለሰላም ግንባታ፣ ለሀገር ግንባታ መጠቀም እንደው ምን ተሞክሮዎችን አሳየን? የመፍትሄ ሀሳቦችን ብናነሳ እንግዲህ የመፍትሄ ሀሳቦቹ ከተቋማት አንጻር ሊሆን ይችላል፣ ከሀገር ሽማግሌዎች ሊሆን ይችላል፣ ከወንዶች ከራሳቸው ከሴቶች እንደው ምንድን ነው የሚጠበቀው?
ለኢትዮጵያ ችግሮች ኢትዮጵያዊ መፍትሄ ሊፈለግላቸው ይገባል ብዬ አስባለሁ እና ከዚህ አንጻር ደግሞ ኢትዮጵያ ውስጥ ሰፊ የሆኑ የሚጠቅሙ የባህል እሴቶች አሉ። በተለይ ደግሞ የሴቶችን ተሳትፎ፣ ትርጉም ያለው ተሳትፎ ወይም meaningful የሆነ participation የሚያጎሉ የባህል እሴቶች አሉ። እነዛን መመርመር አለብን ብዬ አስባለሁ። ግድፈቶች ያሉበት ቦታ ላይ ግድፈቶቻቸውን አስተካክለን ለኢትዮጵያዊ ችግር ኢትዮጵያዊ solution ስለሚያስፈልገው እነዛን ነገሮች መመልከት መቻል አለብን። Practically እኛ ከ research የምናውቀው ነገር በጣም ሰፋፊ የሆኑ ሴቶችን engage የሚያደርጉ የግጭት አፈታት ሂደቶች ኢትዮጵያ ውስጥ አሉ። በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ እነዛን ማወቅ መቻል አለብን። ስለዚህ ቅድም ካልኩት education ወይም ትምህርታችን ከእንደገና revisit ማድረግ መቻል አለብን። እነዚህን እሴቶች ማውጣትና visible እንዲሆኑ፣ እንዲታዩ ማድረግ መቻል አለብን ብዬ አስባለሁ። ለእኛ ችግር እኛው መፍትሄ መሆን እንችላለን። የሰላም ግንባታ ሂደት ከምን ጋር ይነጻጸራል? ከ surgery ጋር፣ ከቀዶ ጥገና ጋር ይነጻጸራል። Painful ነው፣ process ነው፣ ሂደት ነው። ስለዚህ በዚህ ሂደት ውስጥ እስከ ዛሬ ከለመድነው ነገር ወጥተን በተለይ male dominated፣ ወንድ dominate ያደረገው system ን revisit ማድረግ መቻል አለብን። ምክንያቱም ባህሎቻችን ውስጥ ጠቃሚ የሆኑ ነገሮች አሉ፣ ሁሉም አይደለም። ቅድም ብለናል። የሴቶች የ mediation role ከወንዶች ጋር unmatched ነው፣ ሊነጻጸር አይችልም። በግጭቶች ጊዜ ሁሉ ሴት ሁለት በሚጋጩ ቡድኖች መካከል መመላለስ ትችላለች። ይህንን እንደ social capital መጠቀም እንችላለን። ትኩረት ሰጥተን መስራት መቻል አለብን። ብዙ ጊዜ ሴቶች በ negotiation table ላይ ሲቀመጡ ወይም በድርድር table ላይ ሲቀመጡ ጥናቶች የሚያሳዩት ያ ድርድር ለረጅም ጊዜ sustainable ይሆናል ወይም ዘላቂ ይሆናል። ስለዚህ እነዚህ value ዎች አሉ። እነዚህ መጠቀም መቻል አለብን።
ለእነዚህ ችግሮች ምን አይነት መፍትሄ እናበጅላቸው? የሌሎችስ ሀገራት ተሞክሮ ምንን ያሳያል? ሴቶችን ለሰላም፣ ለሀገር ግንባታ ከመጠቀሙ አንጻር እኛ ሴት ላይ ነው ያለነው።
አንደኛ የ narrative መቀየር ይፈልጋል። ይሄ ትርክቶች ለምሳሌ ይሄ ከሰላም ግንባታ አንጻር፣ ከ conflict resolution ይሄ ከመፍታት አንጻር ሴቶች ብዙ ጊዜ የሚታዩት እንደ ተጠቂ ነው። ብዙ ትርክቶችን ስታይ እንደዛ አይነት ነገር ነው። ሴቶችና ህጻናት ነው የሚባለው ትርክቱ ላይ ማለት ነው። ይሄ የሚሆንበት ብዙ ምክንያት አለ። ሴቶች victim ናችሁ፣ ተጠቂ ናችሁ የሚል መልእክት አለው ብዙ ጊዜ እና ይሄም reason አለው። ምክንያቱም ብዙ ጊዜ ሴቶች ናቸው displaced የሚሆኑት፣ refugee ዎችም ሴቶች ናቸው። እንዲህ እንዲህ አይነት አመለካከት ስላለ ነው ከዛ ሀሳቡ ከዛ የመጣ ነው። ነገር ግን ሴቶች በ peace building ላይ agents ም ናቸው። በጣም powerful የሆኑ agent ኦች ናቸው እና role ኣቸው በ victim ነት በተጠቂነት ብቻ ላይ የተወሰነ አይደለም። Multiple በጣም ብዙ አይነት role አላቸው። ቅድምም ስጠቅስ እንደነበረው ለምሳሌ የ peace education ላይ role ኣቸው በጣም ከፍተኛ ነው። Campaign፣ የ peace campaign በኢትዮጵያም እንደዛ የሚሰሩት ነገር አለ። በአፍሪካም በሶማሌ ስታይ፣ በኬንያ፣ በላይቤሪያ የ peace campaign በማድረግ፣ የ peace conference በማዘጋጀት እንደዚህ እንደዚህ አይነት engagement አላቸው። ከእንደገና community organize በማድረግ፣ mobilize በማድረግ የሚጫወቱት ሚና አለ። በ mediation፣ በሽምግልና እንደዚህ አይነት ይሄ ከ early warning ጋር ተያይዞ፣ ከቅድመ ማስጠንቀቂያ ጋር ተያይዞ prevention፣ ከመከሰቱ በፊት information መስጠት፣ ሲከሰት ደግሞ እሱንም information ማቀበል፣ እነዚህ ከቅድመ ማስጠንቀቂያ ጋር ተያይዞ ብዙ የሚሰሩት ስራ አለ። ስለዚህ ሴቶችን የምናይበት መነጽር መጀመሪያ መቀየር አለበት። ሴቶችን engage ለማድረግ አንደኛ potential ኡ እንዳላቸው፣ unique talent እንዳላቸው፣ experience perspective ም እንዳላቸው ማየት መቻል አለብን። Agents ናቸው፣ victim ብቻ አይደሉም። ስለዚህ እኔ የምለው ምንድን ነው፣ በሚዲያም እናንተ ስለ ሴቶች ስታወሩ፣ ስለ ግጭት መፍታት፣ ስለ ሰላም ግንባታ ሴቷንም ወንዱንም እኩል represent ማድረግ፣ voice ኣቸው እንዲሰማ በማድረግ፣ እየሰሩትን ስራ ያለው ለሰው ለ public ኡ እንዲቀርቡ በማድረግ፣ እንዲህ እንዲህ በማድረግ narrative ን ትርክቱን መቀየር በጣም ወሳኝ ነው ብዬ አምናለሁ። እሱ ነው አንደኛው። ሌላው ሴቶች ላይ በጣም ማተኮር ያለብን የሚመስለኝ የሴቶች activism እና movement በጣም critical ነው ብዬ አስባለሁ። እዚህ ላይ በደንብ መስራት ያለብን ይመስለኛል። በተለይ ደግሞ በ grassroot level፣ ይሄ በህብረተሰቡ ውስጥ ማለት ነው። ቅድም ስጠቅስ እንደነበረው ሴቶች ይሄ mobilize የማድረግ relationship oriented ስለሆኑ በቀላሉ እሱን community mobilization ላይ engage የማድረግ እንትናቸው potential ኣቸው በጣም ከፍተኛ ነው። ስለዚህ ይሄ activism ስራ ላይ ኔትወርክ ፈጥረው፣ የራሳቸውን ኔትወርክ ፈጥረው ሴቶች engaged መሆን አለባቸው። በጣም ለሰላም ግንባታው በጣም በጣም critical ነው። ይሄ grassroot level ላይ እዚህ ላይ በደንብ መሰራት አለበት ብዬ እገምታለሁ። ለምንድን ነው effective የሆነው? አንድ ምሳሌ ለመጥቀስ እፈልጋለሁ። ለምሳሌ የላይቤሪያን ስትመለከቺ civil war ነበረ በ1989 ማለት ነው። የሴቶች ሚና ለሰላም ግንባታው በዛ ጊዜ በ civil war ኡ ጊዜ በጣም ከፍተኛ ነበር፣ ላይቤሪያ ማለት ነው። ያንን እንዴት ተወጡት፣ ስትራቴጂያቸው እንዴት ነበር ብለሽ ስትመለከቺ በ activism እና በ movement ነው። ሴቶች አንድ ላይ ኔትወርክ አደረጉ፣ collectively በሚገርም መልኩ ማለት ነው። Solidarity ነበራቸው። ከዛ ምንድን ነው ያደርጉት? Campaign በማድረግ፣ የ peace demonstration በማድረግ፣ even ራሱ ይሄ የ peace agreement ኦች፣ ይሄ ስምምነቶች እንዲፈጸሙ አስተዋጽኦ አድርጓል። Lobby ያደርጉ ነበረ። ከእንደገና even ከራሳቸው የ peace initiative ኦች በ local level ሊሆን ይችላል፣ በህብረተሰቡ፣ በ national level፣ በ regional level ያመጡ ነበር ሀሳቦች እና lobby ም ያደርጉ ነበረ። እና ብዙ ስራዎች ሴቶች ለሰላም ግንባታው በዛ ጊዜ ትልቅ contribution ነው ያመጡት። ይሄ የሆነበት ምክንያት solidarity እርስ በርሳቸው ስለፈጠሩ፣ ለሰላም ስለቆሙ ነው። ስለዚህ እኛ ጋም ይሄ የ activism እና movement፣ የሴቶች movement መደገፍ አለበት ብዬ አስባለሁ። እና አሁን ቅድም ስታነሹ ነበረ የተለያዩ stakeholder ኦች role ምን መሆን አለበት። I think እዚህ ላይ invest መደረግ አለበት ብዬ ገምታለሁ። Resource እንደነዚህ አይነት initiative ያላቸውን ሴቶች activism ከሰላም ግንባታ አንጻር የቆሙት ለሰላም እስከሆነ፣ ለ violence ሳይሆን ለሰላም ግንባታ እስከቆሙ ድረስ መደገፍ አለባቸው። በ resource፣ በ capacity building፣ በተለያየ ነገር training በመስጠት፣ በሰላም ግንባታ ይሆናል፣ ግጭት አፈታት ላይ ሊሆን ይችላል፣ mediation ላይ፣ ሽምግልና፣ እንደዚህ እንደዚህ የመሳሰሉት ላይ መገንባት፣ resource መስጠት፣ experience sharing እንዲኖር በማድረግ፣ documentation እንዲኖር፣ ጥሩ ነገር ከሰሩ አጉልቶ ማውጣት፣ ሚዲያው ለምሳሌ አጉልቶ የማሳየት ስራ፣ እነሱ ላይ የሰላም ግንባታ ስራ ሲባል የእነሱ ላይ እነዚህ ኔትወርኮች ላይ focused በመሆንና እነሱን visibility ያቸውን የመጨመር ስራ is very very critical ብዬ አስባለሁ። ብዙ ጊዜ elite ኦቹ ላይ focus አድርገን ብቻ እንሰራለን፣ ግን grassroot level activism የሴቶች ላይ further መሰራት አለበት ብዬ አስባለሁ። ሌላው ከ research አንጻር ስታዩ ማለት ነው፣ even field ኡ gender እና peace building ብዙ የሚቀረው ነው፣ ብዙ መጠናት ያለበት ነው። ምክንያቱም ለምሳሌ አሁን root cause ላይ ስትመጪ conflict ሴቶች ቅድም እንዳልኩት የራሳቸው እይታ አላቸው። ከእንደገና ደግሞ ምንድነው እዚህ ላይ ሴቶች multiple role አላቸው፣ እጅግ በጣም ብዙ role አላቸው። ስለዚህ ይህንን role እና ያላቸውን እሴት እንዴት እንጠቀም የሚለው conceptual framework develop ገና በደንብ አልተደረገም። የቱ ጋ ነው articulate አድርገን ሴቶች ይሄ potential አላቸው በዚህ context፣ ምክንያቱም gender identity ም እንደ context ኡ ስለሚለያይ ማለት ነው። ስለዚህ እዚህ ጋር እንደየ context ኡ እንደየ culture ኡ እዚህ ጋር ሴቶችን መጠቀም እንችላለን ብለን conceptual framework አልሰራንም። ስለዚህ እንደዚህ የ research ስራዎችም የበለጠ ደግሞ መሰራት አለባቸው ብዬ እገምታለሁ ማለት ነው።
የሃይማኖት ተቋማትም እንደው ህብረተሰቡም የሀገር ሽማግሌዎችም ይሆኑ፣ የመንግስት ተቋማትም ይሆኑ፣ ፍርድ ቤቶችም ይሆኑ፣ ለፍትህ የቆሙ አካላት፣ ለእኩልነት የሚታገሉ እንደው ምንድን ነው ማድረግ ያለባቸው? የመፍትሄ አካል እንዴት ይሆኑ? መፍትሄዎቹ ምንድን ናቸው? ሴቶችን ለሀገር እና ለሰላም ግንባታ ወደፊት አምጥተን እንድንጠቀምባቸው፣ እንድናተርፍባቸው። እንግዲህ እኩልነት ካልተረጋገጠ እኩልነት አለመረጋገጡ በራሱ እንግዲህ ሰላም እንዳይኖር ከሚያደርጉ ነገሮች ውስጥ አንዱ መሆኑን ተመልክተናል በዚሁ ውይይትና እንደው ምንድን ነው የሚሻለው?
እኛ እንግዲህ የሀገራችንን ነባራዊ ሁኔታ ስንመለከት የእኛ ሕዝብ በአብዛኛው ሃይማኖተኛ ነው። ከ95% በላይ፣ ምናልባትም 97% ገደማ። ስለዚህ ሃይማኖተኛ ስለሆነ የሃይማኖት ተቋማትን መጠንቀቅ ግድ ይላል፣ መጠቀም ግድ ይላል ማለት ነው። ሰው የሚሰማው ካህናቱን፣ ፓስተሮቹን ወይ ደግሞ ኢማሞቹን እንደዚህ ይሰማል ሃይማኖተኛ ስለሆነ። ይሄን ልንቀይረው የምንችለው ነገር አይደለም። ይሄንን መጠቀም መቻል አለብን ብዬ አስባለሁ። ስለዚህ ከሃይማኖት ተቋማት ጋር በቅርበት እስካልተሰራ ድረስ መንግስትም ሚዲያም ማንም ለለውጥ የሚሰራ በእኛ ሀገር ከሃይማኖት ተቋማት ጋር ካልሰራ ለውጥ ላይመጣ ይችላል የሚል ስጋት አለኝ። እንደሱ አድርጎ መስራት ያስፈልጋል ብዬ አስባለሁ። ከዛ በተጨማሪ ደግሞ የሃይማኖት ተቋማት ራሳቸው ደግሞ አብዛኛው ደግሞ አሁን የሃይማኖት ተቋማት ውስጥ ብታይ አብዛኞቹ ሴቶች ናቸው። በጣም participate የሚያደርጉ ሴቶች ናቸው፣ የሚተጉ ሴቶች ናቸው። በሌሎች በጸሎትም በሌላም በጣም active participant ሴቶች ናቸው። ስለዚህ ይሄን እድል ተጠቅሞ ለእነሱ ስልጠናዎችን የመስጠት ኃላፊነት አለባቸው ብዬ አስባለሁ። የሃይማኖት ተቋማት፣ መንግስትና ሌሎች አካላት እናንተም የሃይማኖት ተቋማትን engage ማድረግ፣ የሃይማኖት ተቋማትም ከእናንተ ጋር በቅርበት መስራት፣ ከዛ ደግሞ እነዚህ ተቋማት ጎጂ ልማዶችን ለማስቆም የተለያዩ ስራዎችን ጠንክረው እንዲሰሩ መደገፍ፣ ቻሌንጅን መደረግ አለባቸው ብዬ አስባለሁ። በደንብ accountable መሆን ይኖርባቸዋል እና በተለያዩ መዋቅሮች ሴቶችን ማሳተፍ ይኖርባቸዋል። እንዲያሳትፉ መረዳት። ቅድም ዶክተር ራውዳ በጣም ጥሩ ነገር አንስታለች። ምንድን ነው ያለችው? ሴቶች ባተሌ ናቸው፣ በጣም ባተሌ ናቸው ሴቶች እና ጊዜ የላቸውም። አንዳንድ ጊዜ ለሰላም ግንባታ እንዲመጡ እንዲሳተፉ ሲጋበዙ ላይመቻቸው ይችላል፣ ወይም ደግሞ አቋርጠው ሊሄዱ ይችላሉ። ስለዚህ ቤት ውስጥ የእነሱን ኃላፊነት ማን ነው የሚሸፍንላቸው? እና ለእነሱ እንዲመች ማድረግ፣ ካልሆነም ደግሞ የላይቤሪያውን ምሳሌ በጣም ጥሩ አንስታለች። እርስ በራሳቸው ደግሞ እንዲነጋገሩ ማመቻቸት፣ በሚመቻቸው ሰዓት በሚመቻቸው መንገድ እንዲነጋገሩ ማመቻቸት፣ ለይስሙላ ሳይሆን የምር ማሳተፍ። አብዛኛውን ጊዜ ምንድን ነው የሚታየው እንግዲህ ሆነ ተብሎም ላይሆን ይችላል። አንድ ሁለት ሴቶች ይኖራሉ። አሁን ወንዶች ብዙ በሚሰበሰቡበት አንድ ወይም ሁለት ሴት ይኖራል እና አሉ ሴቶች ለማለት ብቻ ይመስላል አንዳንድ ጊዜ። ከዛ ያለፈ ቢሆን፣ የምር እንዲሳተፉ ደግሞ ሲናገሩ እንዲደመጡ ቢሆን፣ እምቢ ሲሉ ዶክተር አምባቸው ያነሳው በጣም ወሳኝ ነው። አይሆንም ሲሉ መደመጥ መቻል አለባቸው ማለት ለዛም ዝግጁ መሆን አለብን። እንዲህ ይሁን ሲሉ መስማትና በዛ መንገድ ለመሄድ ሚዲያውን በጣም ሽፋን ቢሰጥ፣ ቢያበረታታ፣ ቢያሳትፍ፣ ሆነ ብሎ ቢሰራ፣ empower የሚደረጉበትን መንገድ ቢፈልግ። ምክንያቱም ቅድም አንስቼዋለሁ ይሄንን፣ ምንም ሳይሰራብን ሴቶች በአንድ ጊዜ ከአንድ ቦታ ተነስተን የሆነ ቦታ ልንደርስ አንችልም። ሁልጊዜም ሴት ወደፊት ስትመጣ ምን አለ መሰለሽ፣ ወንዶች ለምሳሌ ስህተት ቢሰሩ እንደ ግለሰብ ነው የሚወቀሱት። ሴቷ ግን የሆነ ነገር ብታጠፋ የሔዋን ዘር በሙሉ ነው የሚወቀሰው። የሴቶች ነገር ይባላል ማለት ነው። ይሄ ቀላል ያልሆነ burden አለ ሴቶች ላይ። ሁልጊዜም ሴቶች የሆነ ነገር ስናጠፋ ሴቶችን በሙሉ ወክለን እንደምናጠፋ ተደርጎ ነው የሚታሰበው። ወንዶች ራሳቸውንና ራሳቸውን ብቻ በአብዛኛው የሚወክሉት። እንደዚህ አይነት አስተሳሰቦች መቀረፍ አለባቸው። እና ደግሞ ሴቶች በጣም የቤተሰብ ነገር relationship oriented በጣም ስለሆንን እሱ እንደ ጎጂ መታሰብ የለበትም፣ ጠቃሚ ነገር ነው ማለት ነው። የሰዎችን ስሜት ላለመጉዳት መፈለጋችን፣ ለማሳተፍ መፈለግ፣ ለማዳመጥ መፈለጋችን፣ authoritarian መሆን ያለመፈለግ ወይም ደግሞ ብዙ publicity አለመፈለግ እሱ እንደ ድካም መታሰብ የለበት። ማልቀስ ቅድም ብላለች፣ እንደዚህ እንደዚህ አይነት ነገርና ስሜታችንን መግለጽ እነሱን እንደ ጠቃሚ አድርጎ ማየት ያስፈልጋል ማለት ነው። እና አንድ ሌላ ደግሞ መጨመር የምፈልገው በቤተሰብ ላይ መሰራት አለበት። በደንብ በቤተሰብ ላይ መሰራት አለበት። የሃይማኖት ተቋማትን መስራት አለባቸው። መንግስትም ቤተሰብ ላይ፣ ቤተሰብ መሰረት ነው። የህብረተሰብ መሰረት ቤተሰብ ነው። እቤት ከህፃንነት ጀምሮ የተቀረጹ ልጆች ናቸው ሲያድጉ የሆነ ቦታ ላይ ልናገኛቸው የምንችለው። ስለዚህ ከቤት ጀምሮ እናቶችም አባቶችም ከልጆቻቸው ጋር ባላቸው ግንኙነት የሚናገሩትን ነገር አስበው መናገር፣ የሚያደርጉትን አስበው ማድረግ ይኖርባቸዋል። ይሄ ቤተሰብ ላይ መስራት በጣም ወሳኝ ነው ብዬ አስባለሁ።
ተመልካቾቻችን፣ እየተከታተላችሁ ያላችሁት ያዘጋጀንላችሁን ልዩ ዝግጅት ነው። ልዩ ዝግጅታችንም እንግዲህ ሴቶችና ሰላም በሚል አርዕስት ተነስተን የሴቶች ሚና ለሰላም ለሀገር ግንባታ ምንድን ነው እያልን ቆይተናል። እንግዲህ እናንተም በያላችሁበት እንድትወያዩበት እንጠይቃችኋለን። ሴቶችን እንግዲህ ካለው አስተሳሰብ በተሻለ ሴቶችን እንዴት አድርገን ለሀገርና ለሰላም ግንባታ እንዲውሉ ወይም የሰላም አምባሳደሮቻችን እንዴት አድርገን እናድርጋቸው ናቸውና እንዴት እንጠቀምባቸው፣ ተጠቅመን እንዴት እናትርፍባቸው የሚለውን እንግዲህ የሰላም ሚኒስቴርም እንደዚህ አይነት ሀሳቦችና መልእክቶች ቢመጡለት እንደሚቀበሉ አውቃለሁኝ። ማድረስ ይቻላል። በተለይ ደግሞ አሁን ይህንን ዝግጅት እንድናዘጋጅ የረዳን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በዚህ ዙሪያ ላይ ጠንክሬ እየሰራሁኝ ነው፣ እኔን አይታችሁ ሌሎቻችሁን ብትሰሩ ታተርፋላችሁ እያለ ነው። እኛም ከልብ አድርገን ነው የምናመሰግነው። እንግዲህ እናንተም በያላችሁበት እንድትወያዩበት እንጠይቃችኋለን። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ሀገር ላይ ስንሰራ ሴት ላይ መስራትን አንርሳ መልእክታችን ነው። ጤና ይስጥልኝ።